Life in Exile እና ከስደት ጊዜ ጀምሮ ያለው ነው። ከ chapter 5 ጀምሮ ያለው፣ ከዛ በኋላ ከወጣው በኋላ የሆነውን ነገር ነው። እኔ ከወጣው በኋላ ያደረግኩት በኢትዮጵያን በተመለከተ ሶስት መፈንቅለ መንግስት ሙከራ አድርጌያለሁ ከጓደኞቼ ጋር። ሁለቱ መንግስቱ ኃይለማርያምን፣ አንዱ መለስ ዜናዊ። እኔ በመፈንቅለ መንግስት አምናለሁ። ለምንድን ማምነው? አምናለሁ ስላችሁ shortest way ሰው ሳይደማ ሳይሞት ስርዓትን ለመለወጥ የሚያስችለው እሱ ነው፣ እውነተኛ ሰዎች ከመጡ። ሌላው ይሄ ከውጭ ጦርነት ጀምሮ ታግሎ ካፒታሉን ይዞ ብዙ ሰው ያሰቃያል። ስለዚህ አጭር መንገድ በዛ ጊዜ መንግስቱ ኃይለማርያምን ለማስነሳት ሰራዊቱ ራሱ ተነስቶ መጣል አለበት የሚለውን ነገር የሁለቱ ሙከራዎች ጀነራል ፋንታ የነበረበት ጊዜ እኔ በውጭ በኩል አስተባባሪ ነበርኩኝ እና ናቅፋ ድረስ ኤርትራኖቹ ጋር ሄደን ሁሉ እነዚህ የሰራ ነው ዝርዝር ነገር ጠቅሻለሁ። እሱ አለ ከወጣ በኋላ ነው፣ ከሀገር ከወጣ በኋላ። ከዛ ኢትዮጵያና ኤርትራ የሚለውን ነገር አንዳንድ ነገሮች አሉ ያልተጠቀሱና መጠራት ያለባቸው። ብዙ ነገር research ነው። 4 ዓመት research ስል የምናገረው ነገር እዚህ ውስጥ በሞላ reference አለ። 820 reference አለ እና ሁሉ ነገር ማስረጃ የያዘ ነገር ነው። አንዳንድ ነገሮች opinion፣ የራሴን ታሪክ ስናገር ማስረጃ ያስፈልግም፣ ማስረጃው ራሴ ነው። ዳዊት ይሄን አላኩም ካልኩኝ አላኩም በቃ፣ አላረክም ብሎ የሚመጣ ሰው ካለ ይሟገት። Research ነው፣ research ነው። አሁን የኢትዮጵያና የኤርትራ ጉዳይ፣ የኤርትራ 8 ዓመት የሰራሁት ኤርትራ ነው። ኢትዮጵያ ግን 8 ዓመት ኤርትራ ነበርኩ። ከ17 ዓመት ጀምሮ military academy ገብቼ ከዛ ኤርትራ ሄድኩኝ። ሁሉ ነገር የጀመርኩት፣ girlfriend የጀመርኩት፣ መጠጥ የጀመርኩት፣ ሲጃራ የጀመርኩት፣ ደሞዝ የጀመርኩት፣ ሁሉ ነገር ኤርትራ፣ ሁሉ ነገር እዛ፣ ሁሉ ነገር አለቀ። ልጅነቴ ያለቀው እዛ፣ ልጅነቴ ያለቀው እዛ። ስለዚህ የኤርትራን ጉዳይ ከኤርትራውያኖች የበለጠ አውቃለሁ። አሁን ዛሬ የዛ ጊዜ ይናገሩ የነበሩት ኤርትራ በመገንጠል ተገነጠለች፣ ባትገነጠል ደስ ይለኝ ነበረ። ነገር ግን ተገነጠለች። ዛሬ ኤርትራ አንድ መንግስት ነች፣ ነፃ መንግስት ነች። ያንን ማንም መከራከር የለበትም። ያን አያከራከርም። ነገር ግን በትግሉ ጊዜ ይካሄዱ የነበሩ ፕሮፓጋንዳዎች ስለነበሩ እነዛ እውነት መውጣት አለባቸው። እውነት መውጣት አለባቸው። ኢትዮጵያ colonialist ነበረች። የፌዴራል እንትኑ ፌዴሬሽኑ ህጋዊ አይደለም። እንደዚህ abrogation ኑ የፌዴሬሽኑ ማፍረስም ህጋዊ አይደለም የሚሉ ብዙ ነገሮች አሉ። እውነት በወጣቱ ኤርትራዊ መካከል ይሄ brainwashed ሆኖ እውነት መስሏቸዋል። ስለዚህ እዚህ ላይ በማስረጃ የማስደግፈው ፌዴሬሽኑ ፍጹም ህጋዊ መሆኑ፣ የፌዴሬሽኑ መፍረስ ህጋዊ መሆኑ፣ ኢትዮጵያ colonialist አለመሆኗ የሚያስረዳ እዚህ research ውስጥ አለ። ኤርትራውያኖች ላይወዱ ይችላሉ። ነገር ግን this is fact ነው እና አንዳንድ ጊዜ እየተናገሩ ናቸው። ለዛ ጊዜ ለፕሮፓጋንዳ ብለን የዋሸነው ውሸት ነው ይላሉ። ነገር ግን ያን መናገር አለባቸው። በግልጽ መውጣት አለበት። ትውልዱ ማወቅ አለበት። ትግሉ የዛ ጊዜ የ self determination ጥያቄ ነው ብዬ self determination ምን እንደሆነ እዚህ ላይ ያንን ታሪክን ለማብራራት እና ወደፊትም ደግሞ ኢትዮጵያውያንና ኤርትራውያን ተግባብተን መኖር የምንችለው እውነቱ ሲወጣ ብቻ መሆኑን በማወቅ እሱን አብራርቻለሁኝ። ከዛ የፋላሻዎችን መውጣት ጉዳይ በተመለከተ እኔን personal ጉዳይ ያ CIA ምናምን ሞሳድ ምን ያሰኘኝ ነገር የፈላሻዎች በእኔ ጊዜ በ1984 የተደረገ፣ ከዛ ደግሞ ሁለተኛ ጊዜ ወያኔ በመጣበት ጊዜ የተደረገውን ነገር እሱ ገልጫለሁኝ።
ግን በወቅቱ የነበረውን የሰው ኃይልን በማሰባሰብ በዛ ጭንቅ በነበረበት ጊዜ፣ የፖለቲካ ውጥረት ከፍተኛ በነበረበት ጊዜ እሱን ሁሉ አቻችሎ በመላው ዓለም በመዟዟር ከፍተኛ የሆነ ነፍስ ማዳን ስራዎች ከሰሩ ሰዎች አንዱ፣ ምናልባት ታሪክ ቀስ እያለ ከሚያስታውሳቸው ሰዎች አንዱ ነው ብዬ ነው የማስበው ሻለቃ ዳዊት። እርዳታ ማስተባበሪያ ሌሊትና ቀን ነበር የሚሰራው። መጽሐፉ ላይ ምናልባት ታነቡታላችሁ። በጣም dedicated የሆኑ እንደው ወጣቶች በየመምሪያው የነበሩ ሰዎች ነበሩ እና የምንችለውን ያህል ያቅማችንን ያህል ገና ከኮሌጅ ወጥተን እንኳን ሁላችንም dedicated ነበር። ምክንያቱም የነበረው ድርቅ እና የሰው ሁኔታ ስትመለከቱ እንቅልፍ የሚነሳ ሁኔታ ነበር።
ምናልባት ይህንን ከራሱ በከፊል እንሰማለን። ትንሽ I think review አድርጎት ለሻለቃ ልኮለት ሻለቃ ለሚዲያዎች የላከለት ሰው አለና ትንሽ ብትናገር ደስ ይለኛል። አንድ ጊዜ።
በኢትዮጵያና ከኢትዮጵያ ውጪ በተለያዩ ሀገራት ለብዙ ዓመታት ያሳለፉትን የሕይወት ተመክሮ በጥሩ መረጃዊ፣ ታሪካዊና አስተማሪያዊ በሆነ ይዘት ለአንባቢያን እንዲሁም ለወደፊቱ በአገር ታሪክ ማገናዘቢያነት በሚረዳ መልኩ አዘጋጅተው ያቀረቡትን What a Life መጽሐፍ በማንበቤ በጣም ብዙ ግንዛቤ እንዳገኘሁበትና ብዙ ርዕሰ ጉዳዮችን ያካተተ ስራ በመሆኑ እንደ አንባቢ አድናቆቴ ልባዊ ነው። በኢትዮጵያም ሆነ በስራ አጋጣሚ በቃኟቸው ሀገራት የነበረዎትን የስራ ልምድና የተወጡትን ኃላፊነት አስመልክቶ መጽሐፉ ላይ የቀረቡት ርዕሰ ጉዳዮች የአቀራረብ ይዘት አንባቢን ስለ ጉዳዮቹ ጥሩ ግንዛቤ እንዲያገኝ ከማድረጉም ባለፈ በስራ ሂደት ካካበቱት ልምድ በመነሳት ለተለያዩ ችግሮች መፍትሄ መሆን ይገባዋል ያሉትን አማራጮች በትምህርታዊ መልኩ ያስቀመጡበት መንገድ ከመቼውም ጊዜ በበለጠ አሁን ለኢትዮጵያውያን የመልእክቱ አስፈላጊነት አገር ከገባችበት ቀውስ ለመውጣት ለሚደረግ እንቅስቃሴ ሁሉ አመላካችነቱ በጣም ዋጋ ሊሰጠው የሚገባ ጉዳይ ነው የሚል ግንዛቤ አለኝ። ከንጉሠ ነገሥቱ ዘመን ጀምሮ በስራ ዓለም ተሰማርተው ለሀገሩ ያደረጉት አስተዋጽኦ በተለይ በተለይ ደግሞ በደርግ ስርዓት በትልልቅ የስራ ኃላፊነት ቦታዎች ብዙ ፈታኝ ጉዳዮችን ከግብ ለማድረስ ያሳለፉት የስራ ጊዜ የሚመሰገን ለአገር የተደረገ ትልቅ ውለታ ነው።
መዓት ነገር ነው ያለው ውስጡ። እና አንድ የሳበ ነገር ምንድን ነው? በአፓርታይድ ጊዜ South Africa ውስጥ እዛ አካባቢ እዛ የሆነ article ላይ ታገኙታላችሁ ያን። እና ሚስተር ጄምስ የሚባል estate agent ነው። ሻለቃ ቤት ሊገዛ ሄዶ፣ አንድ በጣም interest ያደረገ ቦታ ነው፣ እና ቤት ሊገዛ ሄዶ ያ ኬፕታውን ውስጥ የነጭ area ነው፣ ነጭ ብቻ ነው ያለበት። እሱ ኤጀንሱ ሻለቃን ይዞ ለመሄድና ቤቱን ለማሳየት ተሸማቆ በጣም ይሄ dominated white area ነው ለምን አይሆንም ይለዋል ነው። ሻለቃ ደግሞ ነው እዚህ ነው የምፈልገው ይለዋል። ለኢትዮጵያዊነቱ የጥቁር ነጭ የሚባል ነገር እኛ ጋር ስለማይሰራ colony ግን በእነሱ ምሳ እንውጣ እራት እንውጣ ሲለው ከእሱ ጋር መታየት ስለማይፈልግ በቃ ጀምስ በጣም ተሳቆ ነው አልፈልግም ነው take away አዘህ ቤት ብለህ አልመጣም ካንተ ጋር ይለዋል። እና ብዙ ነገር አሳልፎ መጨረሻ ላይ ሻለቃ ቤቱን ይሄን ነው የሚፈልገውን ቤት ገዝቶ ሲያበቃ garden ኑ ሲሰራ የሆነ ሴት ስታልፍ ነጭ ነች፣ ያው ጥቁር እነሱ ጋር ሰራተኛ ነው፣ gardener መስሏት እዚህ ቤት ስራ ካገኘህልኝ የመጀመሪያ ደሞዜን እሰጥሃለሁ አለችው። ችግር የለም no problem ይላትና ከተወሰነ ቀን በኋላ ነጭ ጓደኛውን ይጠራና ቤት ውስጥ ይጠራታል። እሷ ስራ ልትቀጠር ነው። እና እሱ ቁጭ ያሉት ደግሞ ሻለቃና የእሱ ነጭ ጓደኛ ቁጭ ብሏል ጎን ለጎን። በአፓርታይድ ሰዓት ጎን ለጎን ቁጭ ማለት አይቻልም፣ ጥቁርና ነጭ። እና how come she sitting together ትለዋለች። በኋላ ነጩ ተነሳ no, I think this house is not mine, that's his house ይላል። She was embarrassed. እና በዛ ሰዓት ውስጡ ሴትዮዋን አያታለሁ፣ ሻለቃንም አየዋለሁ። ስታነቡት ውስጥ detail ታዩታላችሁ። እና ያለው ምን ያክል torture እንደሆኑና በዛ በአፓርታይድ ጊዜ የነበረውን እንትን ብዙ ነገር ግልጽ አድርጎ ያሳያል። እና ሌላ ሞተር ሳይክል ነበረው ሻለቃ እና ልጆች ያው ሞተር ሳይክል ሄልሜቱን ሲያደርግ ጥቁሩን ነጩን አይታወቁም። ልጆች ተከትሎ nice boy ምናምን ብለው ይከታተሉታል። እና ልክ ሄልሜቱን ሲያዩ ጥቁር መሆኑ ሲያዩ ይሄ ሰርቀ መሆን አለበት ይሉታል። Must stole it ምናምን ይሉታል። እና በጣም interesting የሆነ amazing የአሳለፈው የህይወት ታሪክ is not just about all about achievement። እሱ achieve ያደረገውን I don't think anybody achieve ማለት as Ethiopians ከብዙ መሪዎች ጋር ተገናኝቷል። ብዙ ነገር አድርጓል። ያለው positivity የሩዋንዳ genocide ያዩ ብዙ horror የሆኑ ነገሮችን አይቷል። አሁን መጨረሻ chapter ላይ ደግሞ ስለ አሁኑ ስለ አብይ የሚጽፈው አለ። እዛ አልደረስኩም። ስለዚህ ማውራት አልችልም እሱ። እና reconciliation የሚለውን በዛ አላነበብኩትም አልዋሽም። እና ለኢትዮጵያ እንደነ ሻለቃ አይነት ሰዎች እዚህ የምታዩቸው እነ ጀነራል ኃይሉ፣ እነ ኮሎኔል፣ እነ ሻለቃ ብዙ ነገር ሊያስተምሩ የሚችሉ ነበር። ዛሬ እነ ባጫ ኪነት የነበሩ ሰዎች ዛሬ ጀነራል ትንሽ
ፊልድ ማርሻል
ምናምን ተብሎ ተሾሟል። የቀልድ ሀገር ሆናለች ዛሬ ኢትዮጵያ። እና ሀገራችን ከየት ወዴት እየወረደች እንደሆነ፣ ኢትዮጵያ ውስጥ ተከፋፍሎ መኖር አይቻልም። ማንም በዘር ኦሮሞ፣ ትግሬ፣ አማራ፣ ያቺ ኢትዮጵያ አንድ ኢትዮጵያ ተከፋፍላ የምትኖርበት፣ ኦሮሞ ሰላም ሆኖ ከፍሎ ከኢትዮጵያ ተገንጥሎ አማራ ዝም ብሎ ያያል ማለት ዘበት ነው። ትግሬውም እንደዚሁ ነው። እና ሁሉም ቦታ ላይ I think ከአንድነት ውጭ ሌላ አማራጭ የለንም። When you married, when you have kids, እነዛ ልጆች እስካሉ ድረስ ብዙ ጊዜ divorce ለማድረግ ይከብዳል። በጣም struggle ያደርጋል ልጅ ያለው ልጅ። እና እኛም I think ኢትዮጵያኖች በዘር ሳንከፋፈል እንደ ድሯችን ተመልሰን ኢትዮጵያ አሁን ካለችበት አዘቅት እንዴት እንደምትወጣ it's very difficult, very complicated ሆኗል። እንዴት እንደሚወጣ እንግዲህ the only አማራጭ ያለው ፋኖ ነው። ፋኖን አደራጅቶ በምትችሉት ሁላችሁ personally ቢሆን directly በፋኖ አመራርነት መጥቶ እኩል መነጋገር ካልተቻለ እነዚህ ሰዎች ያው እንግዲህ ከድጡ ወደ ማጡ እየከተቱ ስለሆነ ያው struggle ኡ የሚቀጥል ይመስለኛል። እንደሚቆሙ አያውቅም እና ሀገራችን ያለች በጣም ትንሽ complicated ነው። አሁን በእነ አብይ ጭንቅላት አይደለም፣ I don't think አሁን ባለው condition reconciliation ምናምን ሁሉ ነገር fake ነገር ነው። ሰው ጋዜጠኛ የሚታሰርበት ሀገር ነው እና የውሸት ሀገር ሆናለች ሀገሪቷ። እዛ ስንት ህዝብ አማራ እየታረደ በኤክስካቫተር እየተቀበረ እርሻ ውስጥ ነጮችን ጋብዞ ምሳ የሚበላ prime minister ያለባት ሀገር ነች። እና ግን ዛሬ ደግሞ ያለነው የት እንዳለን እንግዲህ በዘር ተከፋፍለን፣ በጎጥ ተከፋፍለን፣ ድሮ አብረው ሲታገሉ የነበሩ ብርሃኑ፣ አንዳርጋቸው የሚባሉ እንግዲህ ግለሰቦች ዛሬ የሚጠሉትን ህገ መንግስት፣ የሚጠሉትን ባንዲራ እሱን ተቀብለው ፓርላማ ገብተው ዛሬ እንደ ህፃን ልጅ ሁለተኛ አይለመደኝም እያሉ V8 እና security ተመድቦላቸው ሸራተን ሂልተን የሚበሉባት ሀገር ሆናለች። እና ከማን ጋር ነው የምንቆመው? የምንቆመው ትልቅ ሰው አንቱ የምንለው ሰው እንኳ የሌለባት ሀገር እየሆነች ነው ያለችው። ሰውየውም ደግሞ purposely እነዚህ icon የሆኑ ሰዎችን ታማኝ በየነ፣ ዶክተር ብርሃኑ፣ አንዳርጋቸው ምናምን ብዙ ውጭ influence ያላቸውን ሰዎች አስገብቶ ሽባ ነው ያደረጋቸው። እኔ ከ3 ዓመት ተኩል በፊት ለአንዳርጋቸው ነግሬዋለሁ። እስክንድር ነጋ ሰላማዊ ሰልፍ ሲጠራ ከእስክንድር ጋር ቆማችሁ የኢትዮጵያን ሕዝብ ይቅርታ ጠይቁ ብየዋለሁ። እሱ በዛ ሰዓት ምንድን ነው ያለኝ? እኛ 400 ወረዳ ድረስ አደራጅተን ምናምን ብዙ ነገር ሰርተና ምናምን አለ። እኔ እሱም ያልኩት በዛ ሰዓት ምንድን ነው ያልኩት? 3 ዓመት ተኩል እናንተ ከአየለ ጫሚሶ የበለጠ role አይኖራችሁም በኢትዮጵያ ፖለቲካ ውስጥ ብየዋለሁ። የዛሬ 3 ዓመት ተኩል። እና የሆነው ይሄ ነው። እና ወዴት እየሄድን እንደሆነ ለማንኛችሁም አሁን ለመግለጽ አይደለም። ያው የምታዩት everyday ሁሉ ነገር የሚታይ ነገር ስለሆነ እንግዲህ ለመታደግ only option ያለን አማራው ሰብሮ መውጣት አለበት፣ እኩል መነጋገር መቻል አለበት። Otherwise ኢትዮጵያ እንደ ሶማሌ የጦር አውድማ ሆና የምትቀጥል ይመስለኛል። አመሰግናለሁ።
በጣም እናመሰግናለን ይፍሩ። በተለይ ምክንያቱም ይሄ ምንድን ነው contrast ኡ በጥቁሩ አካባቢ የነበረው ስሜትና ሻለቃ ደግሞ ያልዞረበት ሀገር የለም እንደምታውቁት መቼም በተለይ አፍሪካ ውስጥ ችግር ባለበት ቦታ ሁሉ ተገኝቷል። በአማካሪነትም እና በመሳሰሉ ስራዎች እና እናመሰግናለን ይፍሩ።
ሻለቃ ዳዊትን ግን ያው የሰራዊቱ አንድ አባል ስለነበር አውቀዋለሁ፣ በሚገባ አውቀዋለሁ ማለቴ ነው። እና ሻለቃ ዳዊት ደግሞ ይሄ ብቻ መጽሐፍ አይደለም የጻፈው። ቀደም ሲልም እኔ እንኳን የማውቃቸው ሁለት መጽሐፎች ናቸው። እንግዲህ ከዛ በላይ ሊሆን ይችላል። ሌላውን አላወቅኩም ማለት ነው። እንግዲህ ሻለቃ ዳዊት ነው በሰራዊታችን ውስጥ እንግዲህ በዚህ አይነት ሲሰራ ከቆየ በኋላ ያው ለውጡ መጣ። ለውጡ እንደመጣ በለውጡ ጊዜ እንደምታውቀው ደርግ የተማሩትን ሰዎች፣ ነቃ ነቃ ያሉት ከ officer ኦች የደርግ አባል ያልሆኑትን ሰዎች ለከፍተኛ ስራ ይመርጥ ስለነበረ ሻለቃ ዳዊት የነበረበት position ሁላችንም የምናውቀው ነው ማለት ነው። በውጭ ጉዳይ ምክትል ሚኒስቴር ሆኖ የሰራ ነው። ከዛ ቀጥሎ ደግሞ የእርዳታ ማስተባበሪያ በዛ ክፉ ዘመን ማለት ነው። የኤርትራም ክፍለ ሀገር አስተዳዳሪ ያልጠቀስኩት ነገር ነበር። ኤርትራ ክፍለ ሀገር በነበረበት ጊዜ እኔ የግንባር አዛዥ፣ ጦር አዛዥ ነበርኩ። በነገራችሁ ላይ እሱ አስመራ ሆኖ እኔ ግንባር ናቅፋና ሳህል አካባቢ የክፍለ ጦር አዛዥ ነበርኩኝ። የሰራዊታችን ከአለቆቻችን ይበልጥ ዋና ደጋፊያችን የነበረ ነው ሻለቃ ዳዊት። በዚህ ልመሰክርለት የምችለው በዛን ጊዜ የተነገረው ነው። እዛ ዝርዝር ውስጥ አልገባም። ዳዊት ያንን ነገር እዛ ላይ በነበረበት ጊዜ የነበረ ሁኔታ ከአቅሙ በላይ ስለሆነ አገሩን ለቆ ሄደዋል። ከዛ በኋላ በዓለም አቀፍ ደረጃ በጥቅል ሳጠቃልለው እስከ ዛሬ ድረስ ባለው ሁኔታ እኛ ሁላችንም በእድሜያችን ታላቅ ሆነናል። እሱ የእኛ ጓደኛ ነው ብቻ እሱ ወጣት እየመሰለ ነው እኛ ጋር ያስታውሳል። እና ቅድም ስነግረው ነበር ማለት ነው። እና በዓለም አቀፍ ደረጃ ከጥንት ምሁራኖች ከቀሩት ኢትዮጵያን ከሚያስተዋውቁት አሁንም የቀረን እሱ አንድ ነው ማለት ነው። ስለዚህ ይህንን መጽሐፍ በአሁኑ ፖለቲካ በነበረውም ወያኔውንም በመጣል ልዩ ልዩ ድርጅቶችን በአሜሪካን ሀገር ለማስተባበር እና ለማድረግ የነበረውን ሁላችሁ የምታውቁት ነው ማለት ነው። ወደ አሁኑ ፖለቲካ ብዙ እኔ አልገባም። ሁላችንም እኔ ለኢትዮጵያ አንድነት ስታገል የነበርኩ ነው እድሜ። አሁንም የኢትዮጵያን አንድነት በሕይወቴ ለማየት ነው ምኞቴ ማለት ነው። ስለዚህ ያ ምኞቴ የሁላችንም ትግል እንዲሆን ነው። ይሄ የዘር ስሙን እንኳን ላነሳው አልፈልግም፣ የዘር ፖለቲካ የሚባለው ነገር፣ እከሌ እከሌ የሚባለው ነገር። ስለዚህ ባለን ሁላችንም ለኢትዮጵያ አንድነት አቅማችን የፈቀደው እንድናደርግ በዚህ አጋጣሚ ጠይቃለሁ። ስላዳመጣችሁ አመሰግናለሁ።
ጀነራል እንደው ብዙ ነገር አስታወሱኝ። Humanitarian ደግሞ ምንድን ነው officer ነው እና ብዙ የሆኑ ስራዎች እና ኃላፊነቶች ላይ የቆየ ሰው ነው። ከሁሉ በላይ ደግሞ የ principle ሰው ነው። ምክንያቱም ከነበረበት ትልቅ ኃላፊነት ኢትዮጵያን ጥሎ የወጣበት ምክንያት በማያምነው ነገር መቀጠል ስላልፈለገ ነው። ይህም ብዙ መጽሐፍ ላይ
እንግዲህ ያው እኔ ሻለቃ ዳዊትን የማውቀው በዚህ በትግል ውስጥ ነው፣ አማራው ላይ እየደረሰ ባለው በ genocide ዙሪያ። እና በጣም በሚገርም ሁኔታ ሰው ስልክ ተቀብዬ ነው ደውዬ ያናገርኩት እና ወዲያው ነው principle ኡ እንደተናገርከው principle ኡ በጣም የሚገርም አይነት ስለሆነ ወዲያው ነው እንትን ያለው። እና በጣም ብዙ አብረን እንመካከራለን፣ እንሰራለን። እና ይሄ principle ያልከው ነገር everyday ያለ ነገር genocide ኡ አካባቢ ማወቅ ከፈለግን ሄደን ያንን ማንበብ እንችላለን። በዛ ላይ ደግሞ የጻፈው አጻጻፍ እየጣፈጠ የሚነበብ ነው። ልክ እንደ ልቦለድ አይነት ነገር ነው። አንድ ሰው ሆኖ የስድስት ሰው ህይወት የኖረ ሰው ነው። በጣም ነው የሚገርመው። ብቻ ለማንኛውም እና ድፍረቱ የሚመስለኝ ድፍረቱ ላመነበት ነገር like fully መሄዱ ነው ያንን ህይወት እንዲኖር ምሳሌም እንዲሆን እንድንደፍርም የሚያበረታታው እሱ ነው። በአብዛኛው ጊዜ በጣም ተጠንቅቀን እንዲች እንዲች እያለን ወደ ሞታችን እንሄዳለን። እሱ ግን fully ሁሉን ነገር ከፓራሹት ዘሏል፣ ኤቨረስትን ወጥቷል። ስናይ የፈለገውን ጭንቅላት ውስጥ የመጣውን ነገር በሙሉ ደፍሮ የሚሰራ ነው። ከዛ በተረፈ ደግሞ እንደገና ለሰው፣ ለህዝቡ፣ ለኢትዮጵያ ህዝብ የሚሳሳው ምን ያህል care እንደሚያደርግ ደግሞ ስናይ ብቻ የሚገርም ነው። ለእኔ በጣም በጣም ከሁሉ የነካኝ ስናወራ መጽሐፍ ውስጥ የሚያገኘሁት ነገር ምንድን ነው? ከመጀመሪያው የነበረው reflection ነው። ምን ሆኖ ነው ይሄ እግዚአብሔር ለምን ይሄንን ነገር ያያል፣ ዝም ብሎ ለምን ይመለከታል ብዬ ጠየቅኩ ይላል ከሩዋንዳው genocide በኋላ። እና ራሱ genocide ኡ ተፈጽሞ ሄዶ ሬሳ የሰው ሬሳ እንዳይበላ ውሻውን እያስተኮስን እያስገደልን እየሰበሰብን እሱ አካባቢ ራሱ በጣም ነው የሚገርመው። ምሳሌ ወስደን አባቶቻችን ለካ እንዴት ትልልቅ ነበሩ፣ እነሱ ምን ተምረው ነው፣ ማን አስተምሯቸው ነው እዚህ የደረሱት? የቤተሰብ ታሪኩን ስናይ እንዴት የ culture ኡን የገለጸው አገላለጽ፣ የቤተክርስቲያን ስርዓቱን እንዴት እንዳደገን እንድናስታውስ ያደርጋል። ምክንያቱም በወያኔ 30 ዓመት ስርዓት ገደብ ነው የጠፋው። በተለይ ሞራል ገደብ ለእኔ ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ reference የሚሆን መጽሐፍ ነው ያበረከተልን ብዬ ነው ማምነው። በጣም ብዙ ነገር ነው የያዘው እና እንግዲህ ያንን ነው ምለው፣ አንብቡት። ስጦታ ስጡኝ።
ስረዳ አሁን ያነሳሽው ነገር ነው ትዝ ያለኝ። አንደኛ ከልጅነቱ ጀምሮ ያለውን ነገር ይስባችኋል፣ አታቆሙትም። ለነገሩ የበለጠ ማንበብ የበለጠ መሄድ ነው የሚለው።
እና ከልጅነቱ ጀምሮ፣ ከተማሪነቱ ጀምሮ እስከ ወታደር ቅጥር ውስጥ ምንድነው ወደ ሀረር ጦር አካዳሚ እስከሚገባበት ጊዜ ድረስ ምናምን ያለው ነገር ሁሉ ስትመለከቱ የኢትዮጵያውያን ብዙ የድሮ እሴቶቻችንን reflect እንድታደርጉ ያግዛችኋል። እና ከዛ በተረፈ ደግሞ professional በሆነ ሙያው ደግሞ የነበረበትን በወታደርነቱ ጊዜ፣ በሲቪል ሰራተኛነቱ ጊዜ፣ ኃላፊነቱ ጊዜ ማለት ነው፣ የነበረውን ነገር ስትመለከቱት እጅግ በጣም የሚጥም ነው። ከዚህም በላይ ምናልባት እኔ የበለጠ መሆን ያለበት፣ ወደፊት እንደ ፕሮጀክት መሆን ያለበት ወደ አማርኛ መተርጎም አለበት ብዬ ነው የምገምተው። ይሄ ምክንያቱም ብዙ ትምህርቶች አሉ እዛ ውስጥ። አንደኛ ማንንም ሳይፈራ ነው የጻፈው። ለማንንም ለማገልገል ብሎ አይደለም የጻፈው። የጻፈው የራሱ ታሪክ ጋር የተያያዙ ነገሮች ነው። በተለይ ከቅድም ይፍሩም ያለው ነገር አለ። South Africa ውስጥ የነበረውን የዘረኝነት ምናምን እንዴት paradox ኡ በጣም ይገርማችኋል። እንደዚህ እንትን ለማድረግ እና በጣም ጥሩ ነጥብ ነው ያነሳሽው። ልክ ድርሰት ነው የሚመስለው። ድርሰት ስላችሁ ይሄ የወጥ ድርሰት።
እሺ፣ አመሰግናለሁ። እኔ እዚህ ለመድረስ ትንሽ ችግር ገጥሞኝ ነበረ። ወደ 2 ሰዓት ይሆናል drive ያደረኩት እና ሻለቃ ዳዊት፣ እኔም ሻለቃ ስለምባል እንዳታቀራርቡ። ሻለቃ ጀነራል በጣም senior ነው በማዕረግም በእድሜም በጣም ታላቄ ነው። እኔ ግን አንተ ነው የምለው ስለምወደው። ለሁላችን army ውስጥ ላለን ሰው እንደ mentor ነው እሱ። ሻለቃ ዳዊት የውትድርናው ቀርቶ በተለይ በእርዳታ ማስተባበሪያ ኮሚሽን ውስጥ በነበረበት ጊዜ ቅድም የተጠቀሱ ነገሮች እንዴት አድርጎ ከ international community ው ጋር እንዴት ያደርግ እንደነበረ፣ ዛሬ ራሱ ምን አይነት experience ያለው ሰው ነው ያንን በዚህ ዘመን እንኳን በዛ ዘመን ማለት ነው። ያኔ እኛ ምንም ዓለምን የምናውቀው በትንሿ በጭላንጭል ነው የነበረው። ታስታውሱ ይሆናል በግንቦት 7 ድርጅት ስብሰባ ላይ መጥቶ ማብራሪያ ሲሰጠን ስለ genocide፣ ኢትዮጵያ ደግሞ ምንድን ነው የሚጠብቃት፣ አሁን ምን አደጋ አለ የሚለውን ሲያስረዳ የነበረውን ነገር ታስታውሳላችሁ የነበራችሁ ሰዎች። እና ያ experience ኢትዮጵያ እድል ገጥሟት በሰዎች መስዋዕትነትም ጥረትም በእግዚአብሔር ፈቃድም ያ ጭራቅ የሆነ ስርዓት ሸብረክ ሲል እድሉ ሲገኝ ሻለቃ ዳዊት ኢትዮጵያ ሄዶ ይሄንን experience ኡን አሁን ለለውጥ ኃይሉ አካፍሎ ሀገራችንን ከትልቅ እንትን ያወጣታል የሚል እኔ ትልቅ ተስፋ ነው የነበረኝ። ትልቅ ተስፋ። እኔ የማውቀውም እሱ ነው በዚህ ደረጃ። እና ያ ነገር ባለመሳካቱ በጣም በጣም ነው ያዘንኩት። እሱም አዝኗል። አልሆነም። እዚህ ዓለም እንደምናየው እንኳን እንደኛ ሀገር fragile የሆነ ነገር ያለበት፣ የዘር ፖለቲካ እንዲህ ስር የሰደደበት ሀገር፣ እዚህ ሀገር ይሄ ሁሉ መንግስት፣ ፖለቲካው፣ ኢኮኖሚው፣ military ው፣ security ው፣ እነዚህ ፊት ለፊት ወጥተን የምናያቸው ሰዎች ከኋላቸው army of እንትን think tank ኦች አሉ፣ ትላልቅ ጭንቅላቶች አሉ፣ veterans አሉ፣ ወታደሮች፣ ዲፕሎማቶች፣ ኢኮኖሚስቶች፣ በጡረታ የወጡ በ charity እያቋቋሙ pressure የሚያደርግ group እየፈጠሩ ነው። በመንግስት መልካም ፈቃድ አለ። በዛ ኃይል ነው ሀገር የሚቆመው። እኛ ሀገርማ ባዶ ነው የሆነው እኮ ወያኔ ለቆ ሲሄድ። እና ይሄ ነገር ይሄንን በዚህ በውትድርናውም ሙያንም ስላልተውኩት እሱን እከታተል ነበር። በተለይ veterans contribution በ defense እና security፣ የ intelligence ሰዎች፣ ጡረታ የወጡ ሰዎች፣ even በሁለተኛ ዓለም ጦርነት የነበሩ ሰዎች፣ generals፣ marshals፣ እነሱ በኋላ ነው እዚህ ሀገር እነሱ ናቸው የሀገሪቷን፣ not ይሄ ከረባት አስሮ ቴሌቪዥን ላይ የምታየው ብቻ ነው። እግዚአብሔር እድሜ ሰጥቶ ይሄንን ደግሞ ትልቅ ቅድም እንደተጠቀሰው reference የሚሆን መጽሐፍ እውነት ለመናገር ከሆነ ቅድም ጀነራል ያሉት እውነት ነው። Still ወጣት ነው ሻለቃ ዳዊት። ትልቅ ስራ ነው። እግዚአብሔርም ደግሞ የበለጠ ረጅም እድሜ ይስጥልን፣ ቤተሰብህን አንተንም ጠብቆ ያኑርልን። የኢትዮጵያ አምላክ እግዚአብሔር ውለታህን ይክፈልህ። አመሰግናለሁ።
እግዚአብሔር ይስጥልን ሻለቃ። ተንታኝ ያየሁትን የእሳቸውን አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ውትድርና ሙያዬ ነው እና እንትና mold አድርጎ አንጾ እዚህ ያደረሰኝ ወታደርነት ሙያ ነው። ፖለቲካ ውስጥ እንዲገባ ያስገደደኝ የወታደርነት ሙያ ነው። ምክንያቱም ወታደርነት ኢትዮጵያዊነት ነው ያስተማረው፣ አንድነትን ያስተማረው፣ አንድነትን ያስተማረው። በሁሉም ደረጃ በጊዜው የነበሩ ወታደሮች ሁሉ ስለ ኢትዮጵያ አንድነት ነው የሰለጠንነው። እንድንሰዋም፣ እንድንሞትም፣ እንድንዋጋም የተዘጋጀነው ለኢትዮጵያ ሕዝብ አንድነት እና ለሕዝቦቿ ሰላም ነው። ስለዚህ አንጾ ያሳደገን እዚህ ነው እና ስለዚህ ታላቅ አክብሮት ያለኝ እዚህ አሁን ዛሬ ለተቀመጡ በጣም አጋጣሚ ሆኖ የገንዘብ ጉዳይ አልነበረም የዛ ጊዜ። እኔ አገር ቤት እስከወጣ ድረስ ገንዘብ አልነበረኝም። ባንክ account አላውቅም። ባንክ እንዴት እንደሚሰራ አላውቅም። እንደ ሚኒስቴር ደግሞ 1500 ብር አገኛለሁ። ተንተርሼ አስቀምጫለሁ። ያው ይወጣል፣ በቃ ሲል የሚቀጥለውን ወር እንጠብቃለን። በዛ ደረጃ እንኳን በውትድርና ሙያማ በጣም የባሰ ነው። ከዚህ ባሻገር ደግሞ አሁን መጽሐፌ ላይ index ኡ ላይ ለምን ስምህን እንዳልጠቀሰ አላውቅም። ማሞ የጻፈው መጽሐፍ፣ ሻለቃ ማሞ የጻፈው መጽሐፍ በጣም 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 የሚገርም መጽሐፍ ነው። በእንትን ውስጥ ለኢትዮጵያ አንድነት በተደረገው ትግል ውስጥ እሱ በተሰማራበት ሙያ ዘርፍ የነበረውን ውድመት፣ የነበረውን መስዋዕትነት፣ የነበረውን ጥቅጥቅ ያለ ውጊያ graphic በሆነ መልክ ሲገልጸው በጣም ነው። ጠቅሻለሁ፣ እዚህ ቦታ ላይ የሚነበብ መጽሐፍ ብዬ ያ ጠቅሻለሁ። Number one ነው ከመጽሐፎች ሁሉ በዛን ጊዜ ለተደረገው ትግል ወያኔ ከመግባቱ በፊትና ከዛም ቀድሞ ጀምሮ ከሙያ ጀምሮ ያደረግከውን አስተዋጽኦ ስትገልጽ የውትድርና ሙያ ጠቅላላ ምን ያህል መስዋዕትነት እንደጠየቀ በጊዜው ለነበሩ ሰዎች በሚገባ ስለገለጽክ አመሰግናለሁ። ማሞ ጥሩ መጽሐፍ ጽፏል። የወገን ጦር ይባላል እና እንደገና አሳተምከው አይደለም? ሁለተኛ አሳተምከው። በጣም ጥሩ። ከዛ ደግሞ ኃይሉ በራወቅ፣ ብሪጋዴር ጀነራል ኃይሉ በራወቅ፣ እናንተ አንቱ ነው የምትሉት፣ እንደኔ እነዚህ ጓደኞቼ ናቸው። ስለዚህ አንተ ነው የምለው። መጽሐፍ ጽፏል እሱ። እሱ መጽሐፍ ደግሞ ከውትድርና ሙያ ጀምሮ እስከ ወጣበት ጊዜ ድረስ ያለውን ሲጽፍ ከሌሎቹ ለየት የሚያደርገው ምንድነው? ብዙ ቀዳዳዎችን ይሞላል፣ gap ኦችን ይሞላል። እኔ ራሴ እዛው አብሬው እያለሁ የማላቃቸውን ነገሮች ነው እዛ ውስጥ የከተተው እና በጣም ጥሩ መጽሐፍ ነው ለታሪክ ጸሐፊዎች በተለይ፣ ምክንያቱም የሁሉ ድምር ነው፣ የሁሉ ድምር ነው አንድ ታሪክ የሚያወጣው። ስለዚህ የእሱ በጣም ብዙ ሞላልኝ እና አጋጣሚ ሆኖ ረቂቁን ሰጥቶ ነበር፣ ላርመው የማልችል ረቂቅ ነበር። በጣም በጣም ጥሩ መጽሐፍ ነበረ። ልጁ ነው አምጥቶ የሰጠኝ ያለቀውን ዋሽንግተን እና በጣም የማከብረው ሰው ነው ኃይሉ በራወቅ። አብረን ነበር፣ አብረን ሰርተናል፣ ተሰልፈናል። ሌላ በጣም ዛሬ በጣም surprise ያደረገኝ ምንዳዬ ነው። ምንዳዬ፣
አርስቱ ምንድን ነው የእሳቸው መጽሐፍ?
ምንዳዬ።
አርስቱ መጽሐፋቸው?
ጓ ስንቱን ላንሳው።
አርእስቱ የመጽሐፉ ምንድን ነው?
የእኔ ምስክርነት ነው።
የእኔ ምስክርነት።
የእኔ ምስክር።
የድሮ።
እንደዚህ ዘባዝንኬ አይደለም የእኔ መጽሐፍ። ቅልብጭ ያለ ነው። የሁለቱም ቢሆን ቅልብጭ ያለ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። ምንዳዬ ደግሞ የኔ course mate ነው። አንድ ኮርስ ነው። እዚህ መጽሐፍ ውስጥ ከግርማዊነታቸው ፊት ለፊት ገጽ ለምሳሌ ገጽ 21 ላይ ብታዩት፣ ገጽ 21 ላይ እዛ የምታዩት ከግርማዊነታቸው ጋር ተሰልፈን ስንመረቅ እዛ ውስጥ አለ እሱ። አሁን ሁላችን ጥቁር ስለነበር እንትኑ በደንብ አያሳይም፣ ግን እዛ ላይ ምንዳዬ የኔ course mate ነው እና እሱም በምድር ጦር መምሪያ ውስጥ በአስተዳደር ሙያ ብዙ አስተዋጽኦ ያደረገ ባለሙያ ነው። ተሰዶ እዚህ መጥቶ እንዲቆይ ተገዷል እና ዛሬ ደግሞ ሳየው በጣም ደስ አለኝ። ምክንያቱም 3 ዓመት military academy ስንቀመጥ አብረን ነበር። 3 ዓመት confined በሆነች በአንድ ካምፕ ውስጥ አብረን ተቀምጠናል። ወዳጄ ጓደኛዬ ነው። ዛሬ ሳየው በጣም በጣም ነው ልቤ የረካው እና ደስ ብሎኛል። እና በጠቅላላው legacy ማለት እንግዲህ የምናወርሰው ምንድን ነው ሲባል፣ ከስራችን ባሻገር የምናወርሰው ምንድን ነው ሲባል በጽሁፍ የተመዘገበ ነገር ነው። በቃል የምንናገረው ሊጠፋ ይችላል፣ ሊረሳ ይችላል። አንድ የተጻፈ ነገር ግን ምንም ነገር ሊያወጣ፣ በተለይ በአሁኑ ጊዜ ዲጂታል ትውልድ እንትን ውስጥ አንዴ አንድ ቃል ከተናገር it is there forever፣ ለዘላለም ነው እዛ የሚቀመጠው። ስለዚህ መጽሐፍ ዛሬ እንዲነበብ አይደለም፣ ግን በሚፈለግበት ጊዜ ይነበባል፣ በሚያስፈልግበት ጊዜ ይገኛል፣ ይመጣል። ስለዚህ የዛ ጊዜ የሚጠቀስ የሚወሳና ታሪክን የሚያሟላ ስለሆነ በዛ ዘርፍ ነው እንግዲህ ሁሉም የጻፉ ሰዎች ሁሉ የሁሉም ድምር ውጤት አንድ ታሪክ የሚያወጣ ነው። እና የእኔ አስተዋጽኦ ሶስት አራተኛ መጽሐፍ ነው። ሶስት መጽሐፍ፣ አንድ፣ ሁለት፣ ሶስት፣ አራት መጽሐፍ። መጀመሪያ ስወጣ የጻፍኩት Red Tears ነው። ከሀገር ቤት እንደወጣሁ የጻፍኩት Red Tears ለማለት የፈለግኩት የደም እንባ ለማለት ፈለግኩ። የደም እንባ ለማለት ፈለግኩና በእንግሊዝኛ ነው የጻፍኩትና Princeton fellowship ነበር፣ senior research fellow ነበር Princeton University። በእንግሊዝኛ በተረጉሞ ምን blood tears አልመጣለኝ። ስለዚህ Red Tears አልኩት እንጂ ነገሩ የደም እንባ ለማለት ነው። እና ደበበ እሸቱ መጽሐፉን ሲተረጉሙ ወደ አማርኛ የደም እንባ ብሎ ነው የተረጎመው። ግን ትርጉሙን አልወደድኩትም፣ አላነበብኩትም መጽሐፉን። ምክንያቱም በስሜት የተጻፈ፣ በአንድ ሰው ስሜት የተጻፈ ሌላ ሰው ሲተረጉመው ያንን ስሜት አያንጸባርቅም፣ አይመጣም። ስለዚህ ይሄም እንዲተረጎም ይሆናል። ያ ደበበም ሲተረጉመው ጠይቆኝ አይደለም፣ ግን ተርጉሞታል። አንዱ ተርጉመዋል፣ ግን ያንን የኔን ስሜት አያንጸባርቅም። ለምን በእንግሊዝኛ ሆነ ብትሉኝ Red Tears በዛን ጊዜ ኢትዮጵያ ውስጥ በነበርኩበት ጊዜ ከልጅነት እስከ ወጣሁበት ጊዜ ድረስ የነበረውን ይዳስስና በተለይ ደግሞ ትኩረት የሚሰጠው ምን ላይ ነው? Great Famine በ1983 84፣ ያልተወለዳችሁ ትኖራላችሁ፣ ህፃን የነበራችሁ ትኖራላችሁ። የዛ ጊዜ ግን 83፣ 84፣ 85 የዛ ጊዜ የነበረውን ረሃብ ላይ ያተኩራል። ግን በከፊል ደግሞ የራሴንም ህይወት ያጠቃልላል። ስለዚህ ይሄ መጽሐፍ እዛ ላይ የተጻፈው ነገር አይጽፍም፣ አይጠቅስም፣ አይመለከትም። እዛ ላይ refer ያደርጋቸዋል። ከጓደኞች ፈልጋችሁ ብታነቡት እዛ ላይ የረሃቡን ጉዳይ ይነግራቸዋል። እንደው አንዳንድ ቅድም ረሃቡን አሁን ብዙ አነሳችሁ። እዚህ ለንደን የረሃቡን መጀመሪያ ያወጣው ያጋለጠው ቢቢሲ ነው። ቢቢሲን ሀገር ውስጥ እንዲገባ ያደረግነው RRC ነው። Relief and Rehab Commission፣ እኔ ኮሚሽነሩ ነበርኩ የዛ ጊዜ። እና የዛ ጊዜ ደግሞ የ10ኛ አብዮት በዓል ዝግጅት ተደርጎ ትልቅ colorful የሆነ በዓል ነበረ። North Korean ኖች መጥተው በቃ ይሄ show ታስታውሳላችሁ እናንተ። በጣም ትልቅ ዝግጅት ተደርጎ ኢትዮጵያ በ10 ዓመት የአብዮት ዘመን ውስጥ የደረሰችበት ታላቅ ታላቅ እድገት ተብሎ የተወራበት እናም ደርግም የሚናገርበት ዘመን ነበረ። ግን የሚታየው ደግሞ ኢትዮጵያ ውስጥ ረሃብ ነው። ስለዚህ ያ ረሃቡ እንዲወራ አይፈለግም ነበር። በእኛ በኩል ደግሞ እርዳታ ማስተባበሪያ የነበሩ ከ750 በላይ የሆኑ staff ኦች ያንን እያዩ ደግሞ እንዲደበቅ አልፈለጉም። ስለዚህ እኔ ራሴን ለማመስገን አልፈልግም፣ ግን የነበሩ ሰዎች ግፊትና የነበሩ ጓደኞች ትብብር በድብቅ የቢቢሲ ሰዎችን ማይክል በርክ እና በኋላ መሐመድ አሚን ደግሞ ካሜራማኑ የቢቢሲ ሰዎች፣ ይህን በዝርዝር ማድረገው የእናንተ እንግሊዞች ስለሆናችሁ እንግሊዞች ስለሆናችሁ ስታወሩ ከሰው ጋር ልትገልጹ ትችላላችሁ። ማይክል በርክ እና መሐመድ አሚንን በተዘዋዋሪ መንገድ አመጣናቸው ነው፣ ኮረም ወሰድናቸው። ይሞታል እና እዛ ወስደን የእኛ public relation office ወሰድናቸው።
አሳዩ፣ እንትን አደረጉት፣ ቀረጹት እና እዚህ October 23 ላይ 1983 Christmas ሊመጣ፣ December ላይ Christmas እና October 23 ላይ 23 minute የምትፈጅ footage ወጣች በቢቢሲ። 23 ደቂቃ ነው የምትፈጀው። እና ያቺ 23 ደቂቃ እንግሊዝን ጠቅላላ አነቃነቀችው። ጠቅላላ በእንግሊዝ ሕዝብ screen ውስጥ በየቤቱ ገብቶ ያ እኔም ሳየው እንኳን ደነገጥኩ። የማውቀው ኮረም አልመሰለኝም። ማይክል በርክ ሲናገር፣ ማይክል በርክ አሁንም አለ እዚህ ሀገር። ማይክል በርክ ሲናገር ልክ biblical የሆነ ቋንቋ ነው የሚጠቀመው እና በጣም የሚያስለቅስና እንትን የሚያደርግ ነገር ነው በጣም። እና ለእንግሊዝ ሕዝብ ሲያቀርበው እንግሊዝ ሕዝብ ጠቅላላ አቆመ ስራ። 4 ደቂቃ አሜሪካን በዛ ተነቃነቀ። ወንድሜ አምባሳደር ነበር እዚህ፣ አያሌ ወልደ ጊዮርጊስ ይባላል። የእንግሊዝ አምባሳደር ነበር። እና አያሌ ወልደ ጊዮርጊስ እኔ አሹሜው አይደለም፣ ግን ራሱ በንጉሠ ነገሥቱ ጊዜ ንጉሠ ነገሥቱ ልዩ የፕሬስ ክፍል ኃላፊ ስለነበረ ደርግ መርጦት አምባሳደር ሆኖ እዚህ ነበር በአጋጣሚ ሆኖ። እና መጣሁኝ October 28 ላይ መጣሁኝ እኔ ወደ እንትን ለማለፍ፣ ወደ አሜሪካ ለማለፍ እዚህ አንድ ቀን ለመቆም መጣሁኝ። አንድ ቀን ስቆም አውሮፕላን ማረፊያው በጠቅላላው ያለ የሌለ ካሜራ እና ጋዜጠኛ ሁሉ ነው። በቃ እዛ አውሮፕላን ማረፊያ ጠበቀኝ። ደነገጥኩ። መጀመሪያ ገብቶ ወንድሜ ጋሽ እያለ ነው ብለው ገብቶ ውስጥ ገባና እንዳትደነግጥ ዳዊት፣ ብዙ ህዝብ ተሰብስቧል፣ ብዙ ጋዜጠኛ አለ አለኝ። ወረድኩ። ስወርድ በቃ ካሜራው ምኑ የተቀበለኝ ደግሞ ማን አንዱ ዴይሊ ሚረር፣ ዴይሊ ሚረር አለ አሁን? የዴይሊ ሚረር ኃላፊ የነበረው ማክስዌልን ታውቁታላችሁ? አሁን ማክስዌል ልጁ በዚህ በ pedophile ተከሳ ያው እንትን ብላለች። የዴይሊ ሚረር ኃላፊ አባቷ ማክስዌል የተቀበለኝ አንዱ። ከዛ የቢቢሲ correspondents ጠቅላላ እዛ ነበሩ። የITV correspondents ነበሩ። እነዚህ freelance correspondents ነበሩ። በቃ ጥያቄው ምንድን ነው የምታደርጉት? ህዝብ አልቆ እንዲህ አልቆ እንዲህ ብሎ በቃ ችግር ውስጥ ገባሁ እና የምችለውን ያህል መለስኩኝ። የምናወግዘው እንግሊዝና አሜሪካንን ኢምፔሪያሊስቶች፣ ካፒታሊስቶች ዓለምን ያበላሹ፣ ያደቀቁ፣ የወረሩ፣ ኮሎኒያ ምን እያደረግን ነው የምናወግዘው። ጠዋትና ማታ ሬዲዮ፣ ቴሌቪዥን የሚናገረው ይሄን ብቻ ነው። ራሻኖቹና ደግሞ እነዚህ በምስራቅ ያሉት ደግሞ መስጠት የሚችሉት መሳሪያ እንጂ እህል መስጠት አይችሉም። እርዳታ መስጠት አቅም የላቸውም። ከዛ ቀጥታ የት ወሰዱኝ? ወደ Minister of Development Cooperation ሚስተር ሬዞን የሚባል እሱ ጋር ሄድኩ። ቀጥታ እዛ ነው የምትሄደው አልኩኝ። ይጠብቅሃል አሉ። እሺ አልኩኝ። ሄድኩኝ። ሚኒስትሩ ጋር ገባሁኝ። የህዝቡ ተነስቷል፣ የእንግሊዝ ህዝብ ተነስቷል። Pressure ኡ በጣም ከባድ ነው እና የ political impact አለው እኛ ላይ። ማርጋሬት ታቸር ነበረች የዛ ጊዜ prime minister። እና ስለዚህ አንድ ነገር መደረግ አለበት። እኛ ማድረግ የምንፈልገው ወደ እንትን ወደ ኢትዮጵያ Royal Air Force ን ልከን Royal Air Force ኡ በተቻለ መጠን እህልም የምትፈልጉትንም ነገር ይዞ ወደ ኢትዮጵያ ገብቶ ከኢትዮጵያ ከአሰብ ወደ አዲስ አበባ የሚመጣውን ያለውን እንትን የትራንስፖርት ችግር እንዲፈታላችሁ አሉ። አሁን እኔ እሺ ብል፣ Royal Air Force ይግባ ብል እንዴት አድርጌ ኢትዮጵያ መለሳለሁ? በዛ ጊዜ የኢምፔሪያሊስቶች Air Force ገባ ቢባል ይሄ አይሆንም አልኩኝ። ይሄ አይሆንም አልኩት። እርዳታ አትፈልጉም? እንፈልጋለን። ነገር ግን እንደሱ አይደለም፣ Royal Air Force መሄድ አይችልም አልኩት። ሌላ እኛ በመርከብ ብንሄድ እንዘገያለን። መላክ የምንችለው እንትን ነው፣ Royal Air Force ን ነው። የተዘጋጀ አውሮፕላን የለንም። እኛ እህሉን ይዘን እንመጣለን። ከዛ ደግሞ ከአሰብ በዛ በ Royal Air Force ወደ የሚሄድበት ቦታ እናደርጋለን አሉ። እምቢ አልኩ። እኔ የምፈልገው እቃ ይሄ ነው፣ list አለኝ። ከእናንተ የምፈልገው ውሃ፣ list አዘጋጅቼ ነበር። ይሄንን ነው። ትራንስፖርቱን ሌላ አይነት ትራንስፖርት፣ የሲቪል ትራንስፖርት ተከራይታችሁ ላኩልን እንጂ በዚህ ሊሆን አይችልም አልኩ። ኋላ ሰውየው እንደማይቻል ሲያውቅ ገባና ጓዳ ደወለ። ማርጋሬት ጠቅላይ ሚኒስትሯ ነው። ደወለና ላነጋግረው አለች ማርጋሬት ታቸር። "Commissioner, we have a great pressure here. We have a very great, huge political pressure from our constituency. Something must be done. You have to help us help you. How can you refuse?" አለች። Madam Thatcher, I did not refuse. I just set a condition. Right? We have also political problems in Ethiopia. It's not only you. So we must have create a balance somewhere. Okay, work out something and do something, but understand our position. We have a huge political pressure አለች። I had the honor to talk to her የዛ ጊዜ እሷ። ከዛ ወረድኩኝ። ልወጣ ስል በራፉ ላይ ጋዜጠኞች ይጠብቁኛል። ጋዜጠኞቹ እንዴት አደረክ ሲሉኝ አልተቀበልኩም ሀሳቡን አልኩ። እና ሄጄ ተኝቼ ጠዋት ስነሳ ጋዜጣው በሞላ "The commissioner refuses Ethiopian help" ብሎ ጋዜጣው በሞላ "Commissioner refuses።" በቃ ይሄ ደግሞ እንዴት ሊሆን ይችላል? እንደገና ሄድኩኝ ሰውዬው ጋር፣ ሚኒስትሩ ጋር፣ እንስማማ አንድ ነገር፣ Royal Air Force አትበሉት፣ ስሙን ሌላ ነገር አድርጉት፣ ነጭ ቀቡት እንትኑን አውሮፕላኑ፣ በዛ እንስማማ። እሺ አሉ። እሺ፣ የምፈልገው ነገር ሁሉን ነገር የጠቀስኳት አንድ እምቢ የተባለ ነገር የለም። ስምንት አውሮፕላን ልከናል እና ዝርዝሩ ወጣ። እሺ ተባለ፣ ተስማማ። አዲስ አበባ ደውዬ መንግስቱ ኃይለማርያም ለማነጋገር ብሞክር ወደ ጅማ ሄደዋል አሉኝ። የዛ ጊዜ cellphone የለም ምን የለም። ጅማ ደውዬ ለማነጋገር ምን ምን አልተሳካም። ስላሴ ጋር ደውዬ እኔ እሺ ብያለሁ፣ አውሮፕላኖች ይመጣሉ እና ግን እንዲህ እንዲህ ነው ብዬ ገለጽኩ። ከዛ ኒውዮርክ ሄድኩ። ኒውዮርክ ደግሞ ሌላ ስብሰባ ነበር። ይህን ጉዳይ ኒውዮርክ ስሄድ፣ ኒውዮርክ እንደደረስኩ የተባበሩት መንግስታት ጽሕፈት ቤታችን የእኛ ጽሕፈት ቤት ኤምባሲ ስደርስ by that time Royal Air Force ሜዲተራኒያንን አቋርጦ አዲስ አበባ እየተጠጋ ነው እና ቢቢሲ "Royal Air Force has left" ብሎ ተናገረ። "Has left for Ethiopia" ብሎ ተናገረ። ከአዲስ አበባ ተደውሎ ወረራ ነው ልታስወር የአንተ ልታስወርረን ነው የተባለ። ኧረ እኔ እንደሱ አልተስማማሁም፣ የተስማማሁት ይሄ ነው። በቃ ገቡ፣ አረፉ አውሮፕላን ማረፊያው እዛ አልጠፋም። Royal Air Force እንዳለ ነው። አንዳንድ ነገር ጫርጫ ግን የ Royal Air Force መሆኑ ይታወቃል። ከዛ መንግስቱ ጋር በኋላ later ለመግለጽ ነው ጌታዬ፣ ሰውን ስም ለማጥፋትም አልፈለኩም እና እርሶ እምቢ ሲባል ያው እርስዎ ነው እምቢ ያሉ የሚባለው፣ እኔ አይደለሁም። ስለዚህ ለምዕራቡ ዓለም እንደዚህ ያለ ጨካኞች መስለን መታየት ትክክል ነው? ትክክል አይደለም። ስለዚህ እርስዎንም ስም ለመጠበቅ ነው፣ መንግስትንም ስም ለመጠበቅ ነው ብዬ ብቻ አንዳንድ ነገር ማምለጫ በጀው ወጣሁ። እና ቦብ ጊልዶፍን ታውቃላችሁ? ቦብ ጊልዶፍ መጣና አንድ ነገር ላዘጋጅ ነው አለ። አነጋገረኝ የዛን ሰሞን እና ላዘጋጅ ነው አንድ show እና help me አለኝ። ሲመጣ ጂንስ፣ የተቀደደ ጂንስ ለብሶ ነው የመጣው። ዱርዬ ነው የሚመስለው። እኔ ዲፕሎማት ነኝ፣ etiquette አለ፣ ማነጋገር ምናምን አለ። እሱ F word የሌለበት ቃል መናገር አይችልም። ፈጽሞ አሁንም ድረስ፣ አሁንም ድረስ አንድ አረፍተ ነገር F word ከሌለ ሊጨርስ አይችልም። እና disgust አደረገኝ። በጣም ነው you kind of person ሀገራችን አይመጣም አልኩት። እና too vulgar አልኩት እና ሳንስማማ ቀረ። የእሱ ታሪክ ሌላ በኋላ ሌላ ጊዜ እነግራችኋለሁ። ከዛ በኋላ መጣ። ግን ሲመጣ ግን ኢትዮጵያ ሰው ማግኘትም አልቻለም። እና ያ ማስጠንቀቂያ ሰጥተነው የሚያገኘውም ሰው ግን Do They Know It's Christmas ወጣ። Do They Know It's Christmas ወጣ፣ ዓለምን በሞላ እንትን አደረገ። ከዛ ያንን ኮፒ አድርገው ሆሊውድ ተጠርቼ ነበረ። እነ ማይክል ጃክሰን አገኘሁኝ፣ እነ ሊዮን ሪችን አገኘሁኝ። ሁለተኛ ጊዜ ነው የዛ ጊዜ አለ። ሁለተኛ ጊዜ መጥቼ ሊዮን ሪቺ፣ ኩዊንሲ ጆንስ፣ all these important people በሞላ እነሱን አገኘሁ። አንድ We Are the World ነገር አዘጋጅተናል። Lyric ኡ ተዘጋጅቷል። Lyric ኡ እንድታዩ እንፈልጋለን። ደግሞ እንደዚህ ያሉ ተስማማሁኝ። እሱ ደግሞ We Are the World ን አወጡ። ከዛ ጠራናቸው፣ ኢትዮጵያ ጠራኋቸው፣ መጡ። በሃሪ ቤላፎንቴ ተመርተው ማይክል ጃክሰን አልመጣም፣ ወንድሙ መጣ፣ ሌሎችም አብረው መጡ። እነሱን አስተናግደን ይሄ እንግዲህ ማርክሲስት በሆነ አገር ውስጥ ነው ሁሉ የሚፈጠረው። ይሄ ሁሉ ነገር ወጥመድ ውስጥ ከተገኘ ተደምሮ ግን ዓለም በሞላ ትኩረቱ ኢትዮጵያ ላይ ስለሆነ በዛ ጊዜ ልታሰር አልችልም ነበር። ብታሰር ሌላ scandal ደግሞ ሌላ ሁኔታ ይፈጠራል። ግን ያው ጠብቆ መጨረሻ ላይ ያ ነገር ሲያልቅ ወደ ሁሉ ነገር ወደ ሌላ እየተኮረ እየተኮረ መጣ። ነገሩ ቀዘቀዘ፣ እንደማናቸውም ነገር እየቀዘቀዘ መጣ። ዓለምም ትኩረቱ ሌላ ቦታ ሆነ። የዛ ጊዜ normal ሁኔታ ሲፈጠር ዳዊት ላይ መጡ። ይሄ CIA agent፣ ይሄ ምናምን እንትን እየተባለ ስም ወጣልኝ። አሁን እስካሁን ድረስ CIA agent እባላለሁ። ያ ስም አለ። ከዛ በቃ ብዙ ነገሮች ሲፈጠሩ ዝርዝሩ ሌላ ነው። የዛ ጊዜ ምርጫ ነበር፣ ወይ መታሰር ነው፣ መታሰር እና መገደል ነው፣ ወይም ደግሞ ከሀገር መውጣት ነው። ወጣሁ። ወጣሁ። ከዛ ሬፍቲቭ ጻፍኩኝ እና መውጣቴ ስወጣ እንደወጣው ብዙ ነገሮች ተደርገዋል። እኔ በወጣው በ6 ወሩ ነው። 6 ወር ቆይተው negotiation ነበር፣ እንዳትናገር፣ እንዳትገልጽ፣ እንመለስ፣ እንነጋገር በሚል። የመጀመሪያው defect ያደረገው፣ ከኢትዮጵያ defect ያደረገው ሰው በዛ መንግስት የወጣ senior ሰው እኔ ነኝ፣ አይደለም ሌላ ሰው የለም። እና ስለዚህ ዓለም በሞላ ልክ እንደ ትልቅ head of state እንደ resign አድርጎ ወይም defect እንዳደረገ አይነት እንደ ትልቅ ነገር ነው። Paper ያልተጻፈ paper የለም በአውሮፓ ውስጥ በሙ የኔን defect ማድረግ ተጻፈ፣ ተጋነነ። የለም ደግሞ የተናገረ እንደሆን ዳዊት ደግሞ የበለጠ ይጎዳናል ተብሎ በካሳ ከበደ የሚመራ team መጥቶ አነጋገረኝ። የዛ ጊዜ አልተናገርኩም እኮ፣ ግን አሁን ዝርዝሩ እዚህ ላይ ጽፌዋለሁ። አሁን የበለጠ መረጃ ስላገኘሁ ዝርዝሩ ጽፌያለሁ። ከዛ እምቢ ስል እና openly ስወጣ ስናገር በቃ የዛ ጊዜ ገንዘብ ሰርቆ ወጥቷል ተባለ። ወዲያው ገንዘብ ሰርቆ ዳዊት ወልደ ጊዮርጊስ ወጣ ተብሎ ያው ተነገረ። የኢትዮጵያ ሕዝብ የሚፈልገው selectively ነው የሚያምነው። የሰውን ስም እስካጠፋ ድረስ ይቀበላል እንጂ እውነቱን ለማጣራት አይሞክርም። እኔ ምክንያቱም ብገልጽም የሚያዳምጠኝ አልነበረም። ያ stigma እስካሁን ድረስ አለ። ያ stigma ሰርቋል ብሎ አሁን ቅድም ማነው ፍስሐ ደስታ ያነሳው ነበር አውቅም።
ያነበበው ልጅ ነው።
ፍስሐ ደስታ vice president ነበረ። ኮሎኔል ፍስሐ ደስታ። ኮሎኔል ፍስሐ ደስታ የኔ ኮርስ ሶስተኛ ኮርስ ነው። የኔ ኮርስ አለ የ military academy ነው። እስከዚህ ጓደኝነት የለንም። ግን 20 ዓመት ከታሰረ በኋላ ወጥቶ የመጽሐፉ መጽሐፍ ጽፏል። ደርግ ውስጥ የደረገ ነበረው ነገር ትዝታዬ የሚል መጽሐፍ ጽፏል። እዛ ላይ ሲናገር ምን አለ? ዳዊት ወልደ ጊዮርጊስ እንደወጣ አንደኛ ዳዊት ወልደ ጊዮርጊስን ለመግደል፣ ዳዊት ወልደ ጊዮርጊስና ጎሹ ወልዴን ለማስገደል እና ለማሳሰር ፕላን ነበረን አለ። እሱ አረጋገጠ መጽሐፍ። ጓደኛ አይደለም። ከዛ በፊት ደግሞ የእርዳታ ማስተባበሪያና ኮሚሽን ያንተ ጓደኞች የሚያውቁ ሰዎች ዳዊት ወልደ ጊዮርጊስን እናውቀዋለን፣ አብረን ሰርተናል፣ እውነት ሰርቆ እንደሆነ ማወቅ እንፈልጋለን እውነቱን ብለው ወያኔ ሲገባ ሄደው ማመልከቻ ጽፈው እንዲጣራ ከማን ጋር እንደምንሰራ እንደነበር ማወቅ እንፈልጋለን፣ እውነት ሰርቆ እንደሆነ እውነት ለካ አታሎናል እና እውነት ካልሆነ ደግሞ ስሙን ንጹህ እንዲደረግልን ብለው ጠየቁ። ጠይቀው እኔ አላውቅም ነበር መጠየቃቸው። ጠይቀው 2 ዓመት በኋላ 1994 ላይ ሩዋንዳ ስሰራ አቶ ክንፈ የሚባል በኋላ የጸጥታ ክፍል ኃላፊ ነበር መሰለኝ፣ የጸጥታ ክፍል ነበረ። እሱ ይደውልልሃል ተብዬ ደወለልኝ። ደወለልኝና አቶ ዳዊት እኛ በስም እናውቅዎታለን፣ ነገር ግን ወዳጆቹ ማመልከቻ አስገብተው እዚህ RRC ለማጣራት ሞክረናል። ግን ብዙ ቅድሚያ ስራ ስለነበረን ብዙ ጊዜ ፈጀብን፣ 2 ዓመት ፈጀ። ነገር ግን ምክንያቱም ሌሎች ቅድሚያ ስራዎች ነበሩ። ግን አጣርተን የ prosecutor general፣ የወያኔ prosecutor general የፈረመበት፣ 14 መስሪያ ቤቶች የፈረሙበት auditor report ቀርቧል። እርስዎን የሚያስጠይቅ አንድም corruption የለም፣ አንድም የገንዘብ ጥያቄ የለም። ይህንኑ ሪፖርት ደግሞ ኮፒውን ለውጭ ጉዳይ ልከናል። ዳዊት ዮሐንስ የሚባል የፓርላማው speaker ነበር የዛ ጊዜ፣ ለእሱ ሰጥተናል። እሱ ወደ አፍሪካ ስለሚመጣ ይሰጡታል። ካስፈለገም ደግሞ እሱ እዚሁ ሊቀበሉ ይችላሉ ብሎ ነገር ኦዲተሩ በእጄ አለ፣ የኦዲት ሪፖርቱ በእጄ አለ። ከሰረኩ ይሄን ጨርስ እና ያ ሁኔታ ነው ይሄ ሁሉ ችግር የፈጠረው ምንድነው? ያ ውጥረት ላይ እኔ ሆነ ብዬ መንግስትን ለማሳጣት ያደረግኩት ነገር ስለመሰለ ነው። ግን ሁኔታው ግን really በዛ ጊዜ የነበሩ ሰዎች ይመሰክራሉ። እርዳታ ባይኖር ኖሮ ብዙ ህዝብ ያልቅ ነበር። የምዕራብ ዓለም እርዳታ ባይኖር ኖሮ ብዙ ህዝብ ያልቅ ነበር። የእንትን የኢትዮጵያን ረሃብ ሁኔታ በበላይነት የሚመለከት የ United Nations ኃላፊ Finnish ሰውዬ፣ ፊንላንድ፣ ኩርት ያንሰን የሚባል የተባበሩት መንግስታት Assistant Secretary General የነበረ ተመድቦ ነበር። ኢትዮጵያ ይከታተል ነበር። መጽሐፍ ጽፏል። The Ethiopian Famine ፈልጋችሁ ታገኙ ትችላላችሁ። The Ethiopian Famine የሚለው ላይ ምን ብሎ ጽፏል? እዚህ ላይ ከጀርባው ላይ ያለ ምን ብሎ ጽፏል? ዳዊት remains the hero of the relief operation. Without him, it would have been impossible to achieve the aim of saving millions of people from death by starvation ይላል። ከዚህ የበለጠ ምስክርነት እንግዲህ ዳዊት አለ እንጂ የእኔ ስራ አይደለም። እዛ መስሪያ ቤታችን ውስጥ አሁን እሱ ነበር የዛ ጊዜ፣ መስሪያ ቤታችን ውስጥ እባካችሁ ቤታችሁ ሄዳችሁ ተኙ ሲባል አንተኛም፣ ስራ አለ። ሾፌሮች አትንዱ ሌሊት ሲባሉ 18 19 ሰዓት እየነዱ እንደ ሰው እየሞተ እንዴት ቁጭ ማለት እንችላለን? እዚህ እህል ለማጓጓዝ ሰው በ heart attack የሞቱ ብዙዎች ነበሩ የዛ ጊዜ። እና ሰራተኛው ነው የራሱን የመራው እንጂ እኔ መርቻቸው አይደለም። ሰራተኛው ራሱ ያንን ችግር እያየ እህል ደግሞ አንድ ቦታ ተከምሮ ሰው እየሞተ ቁጭ አንልም እያለ ሾፌሩም ሰራተኛውም ቢሮ ነበር የሚያድሩት፣ መኪና ውስጥ ነበር የሚያድሩት። እና ትልቅ ስራ ተሰርቷል። እና በዛ ጊዜ ለተደረገው ምስጋና እኔ ስም ቢጠራም ይሄ ሰውዬ ያው የእርዳታ ማስተባበሪያ ኮሚሽን እንትን ነው ሰዎች ናቸው ለማለት ነው። እሺ፣ ወደ መጽሐፉ እንመለስና አሁን እስከዳር የምትል መጽሐፍ ጻፍኩ። እስከዳር የሚባል ሴት ታውቃላችሁ አይደል? እኔ አላውቅም ነበር እስከዳር የሚባል ስም እንዳለ። በኋላ ነው መጽሐፉን ከጻፍኩ በኋላ። እስከዳር ያልኩት ለምንድን ነው? ሐዲስ አለማየሁ ታውቋቸዋላችሁ። ታላቁ ሐዲስ አለማየሁ፣ ታላቁ ደራሲ፣ በጣም የሚደነቁ፣ በደራሲነት ብቻ ሳይሆን በዲፕሎማትነት የ United Nations Charter ሲፈረም እዚህ ሀገር አሜሪካ የነበሩ ታላቅ ሰው ናቸው። ብዙ ሚና የተጫወቱ ናቸው። አንድ መጽሐፍ ጽፈዋል፣ ትዝታዬ የሚል። ምንድነው እሱ መጽሐፉ ላይ? በጦርነቱ ጊዜ ጣሊያን ገብቶ ኢትዮጵያን በወረረበት ጊዜ ማይጨው ላይ በሚደረገው ጦርነት ጃንሆይ በአዲስ አበባ በኩል ሲመጡ፣ ራስ እምሩ ደግሞ ከጎጃም ተነስተው ጦር ይዘው ወደ ተንቤን ገብተው መጥተው ከጃንሆይ ጦር ጋር link ለማድረግ ፕላን አድርገው አቶ ሐዲስ አለማየሁ አስተማሪ ነበሩ። ስራቸውን ትተው ጠመንጃ ፈልገው እኔ እዘምታለሁ ብለው አብረው ዘመቱ እና ትንሽ ሰው ተሰጣቸው፣ ሰባት ስምንት ሰው ተሰጣቸው። ከራስ እምሩ ጋር ከጎጃም ተነስተው ተንቤን ድረስ መጡ እና ተንቤን ላይ ውጊያው በጣም ተፋፋመ። ውጊያው ተፋፋመና ጣሊያን መርዝ ቦምብ መበተን ጀመረ። የዛ ጊዜ ጦሩ ተበተነ፣ የራስ እምሩ ጦር ተበተነ። እና አንድ ቦታ ላይ ገጽ 84 ላይ፣ እዚህ መጽሐፍ ላይ ገጽ 84 ላይ ፈልጓትና ገጽ 84 ላይ አንድ ገጽ ላይ ነች፣ አንድ ገጽ ላይ የጻፉት፣ እዚህ ጋር አይደለም፣ ትዝታ የሚለው መጽሐፍ ላይ፣ የእሳቸው መጽሐፍ ትዝታ ላይ። እና ምን ይላሉ? ቦምብ እየወረደብን መነቃነቅ ስላቃተን እንደ ዋሻ አይነት ነገር ውስጥ ገብተን እንጠብቅ ነበር ረጋ እስኪል ድረስ። እና በዛን ጊዜ ስናይ አንዲት ሴትዮ አንድ ፈረስ ላይ ተቀምጣ አጋሰስ እየጎተተች ትሄዳለች። አጋሰሱ ላይ የተጫነ ነገር አለ እና አዘንብሏል። እየጎተተች ስትሄድ አዘንብሏል።
እና እሷ ከፈረሱ ላይ ወርዳ ያንን የተጫነውን ነገር ለማስተካከል ትሞክራለች። እኛ ደግሞ ኧረ አንቺ ሴትዮ አውሮፕላን ይመታሻል እባክሽ ወይ ዞር በይ ብንጮህ በፍጹም አትሰማም፣ በፍጹም አትሰማም። እኛ ብንጮህ ብንጮህ እምቢ አለች። እዛ እሷ ያንን አጋሰስ የተጫነውን ጭነት ስታቃና መጥቶ አውሮፕላን መታት። አጋሰሶቹ ሞቱ፣ እሷ ሞተች። ወይ ጉድ አልን አሉ እሳቸው። ወይ ጉድ ምን አይነት ሴትዮ ነች ይቺ ሲባል አንዱ አውቃለሁ የሚል ሰውዬ መጣና አውቃታለሁ ይቺ የቀኛማች ከሌ ከሌ የጭንገረድ ነበረች። እሳቸውን ተከትላ ውጊያ ላይ አብራ የመጣች ነች። እና ይሄ የያዘችው እንትን የተጫነው ጭነት ሰውየው ቀኛማቹ በቆስለው ቆስለው ሊሞቱ ሲሉ ሂጂ አንቺ፣ ሂጂ አንቺ፣ ይሄንን ለልጄ ለንጋቱ ሸዋ ሰሜን ሸዋ ስጭልኝ በሰላም ያደርስሽ ብለው ድርሳነ ሚካኤል ጠመንጃቸውን አንዳንድ የ personal የሆኑ ነገሮችን አድርገው ሂጂ ብለው እሷን ላኳት። ያን ውለታ ያንን ነገር ይዛ ስትሄድ ነው እንግዲህ ይሄ የሆነው። ይሄ የሆነውና ወይ ፍቅር ነው ወይስ ምን ታማኝነት ነው ወይስ loyalty ነው ብለን ግርም አለን ብለው በዛው አለፉና እንደ ትንሽ ነገር ተናግረው አለፉት። እኔ በኋላ ስንት ቆይቶ በአንድ መጽሐፍ አንድ ደም እንባ የሚል ደግሞ መጽሐፍ ጽፌያለሁ። የደም እንባ ስለ ኢትዮጵያ ጦርነቶች በጠቅላላ የተካሄዱ ጦርነቶችን የሚገልጽ መጽሐፍ ነው። አይተዋል። እሱ ብዙ ጊዜ ወሰደብኝ፣ 2 ዓመት የፈጀብኝ መጽሐፍ ነው። ለዛ ብዬ ሳነበው የነበረ መጽሐፍ ነው ይሄ። እና በኋላ ትዝ አለኝና አንድ ቀን ማነች ይህች ሴትዮ አልኩኝ። ስለዚህ ስለ እሷ ልጻፍ አልኩና መጀመሪያ መጽሐፍ ላይ የጻፍኩት ስሟን እስከዳር አልኳት፣ ጭንገረድ አላረኳት፣ አርበኛ አረኳት። አርበኛ አረኩና እስከዳርን ከሸዋ አባቴ ከተወለዱበት ከጅሁር ቆላው ከሱ ወሰድኩና ከልጅነቷ በ15 ዓመቷ ጦር ሜዳ ወሰድኳት። ማይጨው ተንቤን ላይ ወሰድኳት። እጮኛዋ ደግሞ ሳያውቅ ነው የሄደችው። እሱ ደግሞ የጠፋችውን እሷን መከተል ይከተላል። አባቷ ደግሞ እንደዚህ በቃ ትርምስ ነው እዛ ጊዜ። እሷ ገባች፣ የሴት አርበኛ ሆና ገብታ የሴት አርበኞችን ወይዘሮ ዘፈሻል፣ ወይዘሮ እውነተኛ አርበኞችን እየፈለጉ ከነሱ ጋር ጎጃም ላይ ትገናኛለች። ከነሱ ጋር ሆና አርበኝነት ስራ ስትሰራ የነበረች ሴትዮ ነች እና ታሪኳ novel ነው፣ ልቦ ታሪኳ novel ነው እና ብዙ ሰው ለምን ገደልካት ይሉኛል። ግን መሞት ነበረባት። ታሪኩ ገድሏታል። እነ በራ ወርቅ ቢሆን በፕላን አንኖርም እኛ። ዝም ብሎ ነው በቃ ዝም ብሎ ጊዜው circumstance ኡ ነው የሚመራን እንጂ እኛ አስበነው ያደረግነው ነገር የለም። የእኔ እዚህ ውስጥ የተጻፈ ሁሉ circumstances ናቸው እና ከ military academy ከወጣሁ ጊዜ ጀምሮ military academy graduation ጠቅሻለሁ። እንዴት አድርጌ የአባቴን ታሪክ ጠቅሻለሁ። አረግና የተደረገውን ነገር እሱ ገልጫለሁኝ። ከዛ በኋላ international ሰራሁ። International የተመደብኩት የት ነው? በሞላ ጦርነት ያካሄደበት
ምናልባት ከዚህ አካባቢ ብንጀምር ደስ ይለኛል። ስለዚህ በመጀመሪያው ፕሮግራማችን መሰረት የያዛችሁ የገዛችሁትን መጽሐፍ በክብር ሻለቃ ዳዊት ወልደ ጊዮርጊስ እንዲፈርምላችሁ ጋብዛለሁ።